የት ሄደሽ ነበር?
አይ እዚሁ ሰፈር ውስጥ ነበርኩ።
ሰፈር ውስጥ ነበርሽ። ምግብሽን በላሽ? 20 ብር አስቀምጬ ነበር።
አዎ በልቻለሁ።
ምንድን ነው የበላሽው?
በልቻለሁ ጋሼ አትጨነቅ።
የት ሄደሽ ነው የመጣሽው?
ሰፈር እዚሁ ነበርኩኝ ጋሼ።
ለመሆኑ ወደ ጎረቤት ምናምን ስትሄጂ አፍ መሸፈኛ ምናምን ትጠቀሚያለሽ?
አዎ ተጠንቅቄ ነው የምሄደው። በቃ እንትን ልገዛዛ ለራትና ለቁርስ የሚሆነን ነገር ገዛዝቼ ልምጣ።
በምንድን ነው የሚገዛው? ገንዘብ እንደሆነ የለም ታውቂያለሽ አይደል እንዴ? በምንድን ነው የሚገዛው?
ሰው ሰጥቶኝ ነው ጋሼ።
ሰው ሰጥቶኝ? ሚሚ ሚሚ፣ እውነት ተናገሪ። አንቺ ገና ትንሽ ልጅ ነሽ። በዚህ ሰዓት ገንዘብ ሊሰጥሽ የሚችል ማን ነው? እኔ ከኔ በላይ የአካባቢውን ጎረቤቶች ታውቂያለሽ። አንቺ ከየት ነው ያመጣሽ? እውነቱን ተናገሪ።
ሰፈር ውስጥ ያው ሰው ጓደኞቼ ቤተሰቦቻቸው ምናምን ሰጥተውኝ ነው።
ሚሚ፣ እንዳላዝንብሽ ምናልባት የወንድ ጓደኞች ይዘሽ ይሆን እኮ?
ኧረ ጋሼ
ማን ሰጠሽ ንገሪኝ። ማን ሰጠሽ ገንዘቡን? አንቺ እኮ ልጅ ነሽ ገና።
በቃ በቀደም የገዛልኝ ለ graduation የነበረውን ቀሚስና ጫማ ሸጥኩ።
ለምን እኔ አንቺ ከሰው እንዳታንሺ ፈልጌ አይደል እንዴ ያን የመሰለ ውድ ነገር የገዛሁልሽ? ለምንድን ነው? ማስታወሻ አይደል እንዴ? ፎቶ የተነሳሽበት ስንት ነገር ያደረግሽበት ለምን?
እንዴ ጋሼ እና አሁን ካለንበት ችግር ይበልጣል እንዴ? ምን በላው የለ ምን ጠጣው የለ። በዛ ላይ ደግሞ የቤት ኪራይ ደርሷል። እንዴ ምን ልናደርግ ነው?
እኔ ለአንቺ አንሳለሁ። የእኔ ልብሶች ብዙ አሉ። ለአገልግሎት የገዟቸው እነዛ ውድ ልብሶች አሉ። እነሱ ወስደሽ አትሸጭም እንዴ?
ምን ያንተ ልብስ ይሸጣል ጋሼ? አንተ እኮ ትልቅ ሰው ነህ አይደል? አንተ በዛ ላይ አገልጋይ ነህ። እኔ ቤት ውስጥ ነኝ፣ ማን ያየኛል? አንተ መንገድ ላይ ስንት ሰው ያይሃል።
ሚሚ፣ እኔ አንቺን ማኖር አቃተኝ። የእናታችንን አደራ መወጣት አቃተኝ። ሚሚ፣
እንደዛ አትበል ጋሼ፣ አድርገህልኛል እኮ ብዙ። በቃ እግዚአብሔር እስኪያስበን ድረስ መታገስ ነው።
ጭራሽ በአንቺ ልብሶች እኔ ልጦር።
ኧረ ጋሼ እባክህ።
ብሞት ይሻለኛል። ሞቻለሁ እኔ። እንግዲህ ያው ከዚህ ሰላም ለዚህ ቤት፣ ያው ከዚህ እንጀምር።
ሰላም ለዚህ ቤት።
ያው እንግዲህ እነዚህ ናቸው እቃዎቹ። እነዚህ የወጥ ቤት እቃዎች አሉ። እንደገና በተለይ አብዛኛዎቹ ከውጭ ነው የመጡት እና ያው ስለ ቸገረኝ ነው የምሸጣቸው።
አይ ምንም ይሄ እኮ ማብራሪያ የምትሰጥለት እቃ አይደለም። ከውጭ ተልኮልህ ምን ሳይሆን ይሄ ሜዳ ላይ እንደ እንቅፋት ተደርድሮ የሚሸጡ እቃዎች ናቸው። የእቃ መደርደሪያ ብፌ ብለህ ነው የገዛኸው አይደል? ይህ መንደር አናጺዎች የሚሰሩት እኮ ነው። ከአንድ ክፍል አንድ ክፍል እንኳን ብትቀይርለት ፈራርሶ የሚወድቅ ነው። ይሄ ምንም አይነት ጥንካሬ ያለው እና የተቀቀሉ እንጨቶች ዛሬ የአውስትራሊያ እንጨቶች እንጨት ተብለው የሚጠሩት ይሄ መንደር አናጺ የሰራው ነው። ስለዚህ ዘመናዊ እቃ ብለህ የምታብራራው ነገር የለም እስካሁን ካየሁት ውስጥ ማለት ነው።
እሺ፣ አሁን ስለቸገረኝ ነው ለመሸጥ የፈለኩት እንጂ እንደዚህ የምሸጥም ሰው አልነበርኩም። የውሃ ማጣሪያውስ?
ማጣሪያው ዘመናዊ አይደለም። ይሄ እኮ የመጀመሪያው እቃ ነው። ስለዚህ ስለ ማጣሪያውም ብዙ ማብራሪያ የምቀበልህ ነገር የለም።
ቲቪም አለ።
ቴሌቪዥን ማለት ይሄ የኔ ቦርጭ ማለት ነው። በቃ ይሄ ቀርቷል። ማንም ቤት kitchen እንኳን አይደረግም። ስለዚህ ማብራሪያ ባትሰጠኝ መልካም ነው።
እሺ ነይ፣ እንትኑን ፍሪጅ አለ። ያው ፍሪጁ ይሄ ነው።
ይሄ ነው ፍሪጁ።
አዎ፣ ብዙ ሊትር ነው የሚይዘው። ያው
ይሄ ነው ፍሪጁ።
አዎ፣
ይህ ምን ያጥር ፍራሽ ነው እንዴ ከላይ ያስለበስከው? አሮጌ ቆርቆሮ ያለበስከው ነው የሚመስለው እንጂ ብዙ ሊትር ያዘ አልያዘ ዋናው ከሞዴሉ ጋር ነው ሊሄድ የሚችለው ዋጋውም ቢሆን እንትኑም ቢሆን። ያው በአጠቃላይ 20,000 ብር ገምትልሃለሁ።
ይሄ ሁሉ እቃ አሁን ማለት ጊዜው መጥፎ ስለሆነ ነው እንጂ በዚህ ገንዘብ የሚገኝ እቃ ነው።
አያንስም። ለምን ይህንንም አዝኜ ነው። ለምን እኔ ሳልፈልግ ነው የምሸጠው ተቸግሬያለሁ ስላልክ እንጂ ይሄ እኔ የምፈልገውም እቃ አይደለም። ለመጨረሻ ጊዜ የምነግርህ ነገር 20,000 ብር አነሰኝ ካልክ መተው ትችላለህ።
እኔ በጣም ስለቸገረኝ ነው። አንደኛ ገንዘቡንም በጣም ስለምፈልገው ነው።
ምን አለ በደንብ እንኳን ብትይዘው አጽድተህ ብትይዘው ምንም እኮ አይደለም። ገባ እያላችሁ ክችናችሁን ማየት አለባችሁ ወንዶችም እኮ።
እሺ በቃ ነገ በአስቸኳይ ገንዘቡን ይዘሽልኝ ነይ። እኔ በጣም ብዙ ተግባር ላይ ውለዋለሁ። በቃ ይዘሽልኝ ነይ።
በቃ ሀሳብ መቀየር የለም። ጠዋት 3 ሰዓት ላይ ቼክ ጽፌ እሰጥሃለሁ።
እሺ እሺ እሺ።
ቻው።
ምን እየሰራሽ ነው?
ቲቪ ያየው ነው እኮ ጋሼ።
ሰዓቱ ስንት ነው? መሽቷል እኮ እንዴ! እንቅልፍ እንኳን በስርዓቱ መተኛት አትችይም እንዴ?
ቲቪው ነገር ይሸጣል እንዴ? መጨረሻ ልሰናበተው ብዬ ነው።
ቢምቢ እባክሽን አትውቀሽኝ። እኔ አይደለም ይሄ ቴሌቪዥን ሌላ ultra high definition የሆነ ቴሌቪዥን እገዛልሻለሁ። ምናልባት አሁን አገልግሎት ስለተዘጋ ምንም አይነት ነገር በቃ ገንዘብ ስለሌለ ነው። ግን ይሄ ጊዜ ያልፋል። በቃ የኮሮናም ዘመን አልፎ እግዚአብሔር መልካም ነገር ያመጣል። ሚሚዬ እባክሽን ተኝ።
በቃ ዛሬ ብቻ ነው። ነገ ተረጋግቼ በደንብ እተኛለሁ። ነገ ልተኛ ስል ሶፋ ሁሉ ይሸጥ የለ እንዴ?
በቃ እጅግ ጊዜ እናልፋታለን። አሁን church ስለተዘጋ አገልግሎት ስለተዘጋ የሚጠራኝም ስለሌለ በቃ ገንዘብ አጥቼ ነው። ግን እግዚአብሔር ነገ መልካም ነገር ያደርጋል። እሺ ይሄ ቢሸጥ ባዶውን ብንቀር ነገ ደግሞ እግዚአብሔር ታሪክ ይለውጣል። እሺ እኔ በሰራሁት ኃጢአት ይሆናል አንቺ የምትቀጪው። ምናልባት የክርስትናን መንገድ አካሄዱን አላወቅኩበት ይሆናል። በዚህ ምክንያት ግን ዳፋው ላንቺም ተረፈ። እባክሽን የአባቴ ልጅ በቃ ተኝልኝ። ነገ ሌላ ዕቃ ይገዛል። ነገ ሌላ ጊዜ፣ ነገ መልካም ጊዜ ይመጣል። ነገ እግዚአብሔር ለእኔም ለአንቺም መልካም ነገር ያደርጋል። እባክሽን የአባቴ ልጅ በቃ ግድ የለም እችን ጊዜ እንለፋት። ከኮሮና በኋላ ምናልባት እግዚአብሔር ምሕረት ካደረገልኝ አንቺን የምክስበትን ዘመን እግዚአብሔር ይሰጠኛል። ምን ብዬ please እባክሽን የኔ ቆንጆ። የእግዚአብሔር ሴት mom፣ የእግዚአብሔር ሰው ፓፕ ጋር እኮ ስልክ ደውዬ ነበርና ስልኩ አይሰራም አይነሳም። እና እባክሽን ማሚ በጣም በጣም ችግር ላይ ነው ያለው።
አንተ ብቻ እኮ አይደለህም የተቸገርከው። በጣም ብዙ ሰዎች ናቸው ተቸገረን እያሉ የሚደውሉልኝ።
በጣም እየተራብን ነው። እህቴ እንኳን አሁን የሆነ ነገር እቃ ሸጣ ነው ቀለባችንን የበላ ነውና እባክሽን የሆነ አንድ ነገር ትበለኝ። Church ተዘግቷል። መቼም እኔ እዚህ ቤተ ክርስቲያን ሌላ church ሄጄ አላገለገልኩም እና እባክሽን mom።
እንዴ በጣም ብዙ ጊዜ ነው ደጋግመህ የምትደውለው እኮ። ምን ሆነሃል? ፓፕ ራሱ ይሄ ልጅ ምን ሆኖ ነው የሚደውልልኝ እያለ በጣም እየተጨነቀ ነው ያለው። እሱ በዚህ ሰዓት በጸሎት ላይ ነው ያለው። ለብዙዎች የሚማልድበት ጊዜ ነው ለሱ።
Mom እኔ እኮ በጣም ተቸግሬያለሁ። በቃ የሆነ ነገር በሉኝ። ማለት ሌላ የሚያቀኝ ቅዱሳን የለም።
እግዚአብሔር ሊሰራ ፈልገው ነው ወንድሜ። አሁን በዚህ ሰዓት ብዙ ሰዎች እንደዚህ አይነት ጥያቄ እያቀረቡ ነው። ግን እኔ የማምነው በተለይ ስላንተ ጉዳይ ሳስብ እግዚአብሔር ሊያስተምረው የፈለገው ነገር አለ።
እግዚአብሔር በረሃብ ያስተምረኛል እንዴ?
እንዴ በደንብ አድርጎ ነው በረሃብና በጥማት የሚያስተምር። ምክንያቱም የእምነት ጥንካሬ የት ድረስ መሆኑን ለማወቅ። ስለዚህ ብትቸገር፣ ብትራብ፣ ብትጠማ እግዚአብሔር ሊሰራ ፈልጓልና አሜን ብለህ ነው መቀበል ያለብን።
እና የት ነው የሚሄደው? እንግዲህ በዘምርም ባገለግልም እዚሁ እናንተው church ነው ያገለገልኩት እና አሁን በጣም በከፍተኛ ችግር ነው ያለሁት። Mom አንቺ ደግሞ ሴት ነሽ፣ ብዙ ነገር ትረጃለሽ። እህቴ በጣም ተቸግራለች እና እባክሽን አንድ ነገር በይ።
እግዚአብሔር አንተ ማብላት አቅቶት፣ እግዚአብሔር ለአንተ ምግብ ማውጣት አቅቶት ሞልቶታል፣ ሞልቶ ተርፎታል።
በአንድ ወቅት እኛ አንሞትም አንታመምም አንራብም ብለን ዘምረን ሰብከን የለ እንደ አሁን ረሃብና ምናምን ከየት አምጥተሽ ነው ይሄንን ጥቅስ የምትነግሪኝ?
ያኔ ወቅቱ ነዋ፣ ያኔ ወቅቱ ነዋ። በወቅቱ እንደዛ ብለናል። አሁን ግን ወቅቱ የምትራብበት ጊዜ ነው፣ የምትጠማበት ጊዜ ነው። እግዚአብሔር ደግሞ በዚህ ውስጥ ሊያስተምረው የፈለገው ነገር አለ።
እኔን በረሃብ?
አዎ፣ በሰማርያም ታላቅ ረሃብ ሆነ ይል የለ መጽሐፍ ቅዱስ። ዛሬ ያ ነገር ነው በዚህ ሰዓት እየተፈጸመ ያለው። የሚገርምህ አንድ ቃል ወደ ልቤ ይመጣል። ላንብብልህ። Sorry፣ አንድ ጊዜ ላንብብልህ።
እሺ
ምን ይላል መሰለህ? ኤርሚያስ ላይ ያለ ቃል ወደ ልቤ መጣ። ኤርሚያስ 29 ምን ይላል? እግዚአብሔር እንዲህ ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ምን ይላል? ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል። አየህ ከላይ ምንድን ነው የሚለው? 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ። ይሄ ጊዜ ይፈጸማል። ያኔ ነው ጉብኝት። ወደኛ context እናመጣ። ኮሮና በተፈጸመ ጊዜ፣ ኮሮና ባለፈ ጊዜ እጎበኛችኋለሁ። ወደዛ ስፍራ ወደ ነበርነው ወደዚህ ወደ መልካሙ ጊዜ ወደ ጥጋቡ ጊዜ እመልሳችኋለሁ ይላል። እኔ ደግሞ ለእናንተ ማስባትን ሀሳብ አውቃለሁ። ስለዚህ ዛሬ ለአንተ ረሃብ ቢመስልም ይሄ ግን ያልፋል። በዚህ ውስጥ እግዚአብሔር ሊሰራ ሊሞርድህ ያሰበው ነገር አለ፣ ያልፋልና ወንድሜ አርፈህ ተሰራ ነው የምልህ እኔ።
እሺ፣ እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ።
Okay, bye።
ግን ችግር ላይ ስላለው ብትረጂኝ በጣም ደስ ይለኛል።
እጸልይልሃለሁ ዳንዲ፣ አግዝሃለሁ።
እሺ፣
በዚህ በጸሎት ተንበርክኬ በእግዚአብሔር ፊት ስላንተ ማልዳለሁ።
ጸሎት ነው አሁን የሚያስፈልገኝ።
አዎ፣ ከጸሎት በላይ ምን አለ? ገንዘብ የማን ነው? የጌታ እኮ ነው። ለሱ ምን ይሳነዋል? እኔ ጸልያለሁ፣ እግዚአብሔር መስዋዕቱን በግ ያዘጋጅልሃል።
እሺ፣ እሺ፣ እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ።
በቃ ቻው፣ ጌታ ካንተ ጋር ይሁን።
እሺ፣ ለራበው ሰው ጸሎት የሚያስፈልግ ከሆነ ጌታ ይባርክሽ። ግቡ።
ሰላም ለዚህ ቤት።
ሰላም፣ ያው ግቡ። ይሄን ያው እቃው እንዳለ ነው። ምንም የተቀየረ ነገር የለም፣ የተነሳም ነገር የለም። ያው ውሃ ማጣሪያውም አለ፣ ቴሌቪዥኑም አለ። ምንም ችግር የለም።
ችግር የለውም። አሁን እሱን ሳናወራ ቀጣይ እናድርገው።
እሺ፣ እሺ፣ ኑ ግቡ፣ ኑ። እሺ፣ እሺ። መኪና አጥተሽ ነው?
አይ አለ።
እሺ፣ እሺ።
እንዴት ነህ? እየበረታህ ነው? ሰላም ነህ?
እግዚአብሔር ይመስገን። ማለት እቃውን እሷ ልትገዛ ነው እንዴ መጣችው?
እኔና እሷ አንድ church ነን። ባለፈው ፕሮግራም አስይዛ ቀጥራ ህዝቡንም አሳዘን እሷንም አሳዘንክ፣ አሳፈርካት። እሷ ህዝቡንም ይቅርታ ጠይቃ እሷም ውስጧ የመራራት መንፈስ ገብቶ ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል የእግዚአብሔር ቃል። አንተ በዛ ሰዓት ያን ብትፈጥርም ያ ህዝብ ደግሞ ምህረትን የተማረ ህዝብ ስለሆነ ይቅርታ ምህረት አድርጉለት በማለት ልትረዳ እሷን በተጨማሪ መታለች ከኔ ጋር። እና
እህቴ እባክሽ ተጨማሪ ቁስል አትጨምሪብኝ፣ ተጨማሪ ቁስል አትጨምሪብኝ። በቃ እቃውን ይዘሽ ሂጂ።
ያንተን እቃም እኔ ቤት ላስገባው አልፈልግም። እግዚአብሔር ይመስገን እቃ አለኝ። ግን አንተ እቃውንም እንደዛ ሳጣጥል እንዳዘንክ፣ አንተ ግን ክርስቶስ የሞተለትን በውድ ደሙ ዋጋ የተገዛውን ህዝብ የምታጣጥል ነህ፣ ያራራህለት ነህ፣ የናቅከው ነህ። ስለዚህ ያ ትምህርት ይሁንህ ብዬ ነው።
አየህ ዳንዲ፣ ያ በጥቂት ብሮች አስሮ ያስቀመጠህ መሪ ቸርቹን ቆልፎ አንተን ከውጭ እሱ ከውስጥ በድህነትና በሀብት መካከል ያለውን ርቀት ጠብቃችሁ ለየቅል እየተጓዛችሁ ነው። እንዴ አንተ እኮ ለፀጉሩ ውበት የምትጠነቀቀውን ያህል ለሚድኑ ነፍሳት ቅንጣት ግድ የለህም። አንተም መሪህም አትሞትም እያላችሁ ዘመራችሁ፣ ሰበካችሁ። እንዲህ እንዳሁኑ ወረርሽኝ ሲመጣ የመጀመሪያው ፈሪ ማን ሆነ? የቅዱሳን ሞት በእግዚአብሔር ፊት የከበረ ነው ተብሎ የተጻፈለት ክርስቲያን ሆኖ ቁጭ። ጭራሽ ለእኛ አጽናኞች ወንጌል ያልገባቸው ሰዎች ሆኗል። ሚዲያ ሁሉ እኛን ማጽናናት ጀመረ። ግን እኛ ነበር ለነሱ የተጠራ ነው። የገሃነም ደጆች አይቋቋሟትም የተባለችው ቤተክርስቲያን ዛሬ ጉድጓድ ውስጥ እንደገባች ቀበሮ ነቢያት የለ ይታየኛል የለ። እግዚአብሔር እንደው በጭንቅ ጊዜ አልነበረ እንደሚናገረው? አሁን ድምጻቸውም የለ። ግን ኮሮና ካለፈ በኋላ ምን ይሉ ይሆን? በብሉይ ኪዳን እኮ ነቢያት ይፈለጉ የነበሩት እኮ በመከራ ጊዜ በጭንቅ ጊዜ መፍትሄ ሊሰጡ ምሪት ሊሰጡ ነበር። ነገስት መጽሐፍ ላይ ይነግረናል። ነገስታት ነቢያት የሚፈልጉት ምሪት ለመቀበል ከእግዚአብሔር ዘንድ ምድሪቷ ስትጨነቅ ነበር። ጉድጓድ ውስጥ እንደገባች ቀበሮ አሁን በዚህ ሰዓት ድምጻቸው ይጥፋ። በጣም ነው የሚያሳዝነው። ከዋነኞቹ አንዱ ያንተ መሪ ነው።
አንተ ራስህ በእስክሪብቶ ቀፎ የተደገፈች ቤት ውስጥ በኪራይ እየኖርክ እገሌን ለመብለጥ የ30,000 ብር ሱፍ ለራስህ ለመሸለም የምትሯሯጥ ግብዝ ነህ። ትርፍህን ለድሆች እንኳን ባታካፍል በመጠን ኑሩ የሚለውን ቃል መኖር እንዴት ያቅትሃል? አንተ የሰማይ ተጓዥ አይደለህ? ዘፋኝ ይመስል decor ለምን ታበዛለህ? ሰው የምትዘምረውን ወይስ የለበስከውን ሱፍ ይይልህ? ደረታችሁ ገልብጣችሁ አንዴ ሰንሰለታችሁ እናያለን፣ አንገታችሁ ላይ ክርስቶስ የተሰቀለው ክርስቶስ ሰወራችሁብን እኮ። ያ መሪህም አትሞቱም ብሎ ሰብኮ ሞትን ሸሽቶ ውድ face mask ኡና sanitizer ኡን ታቅፎ የኖህ መርከብ ውስጥ ሳይገባ አይቀርም። ራእይ 20 ላይ ምን ይላል? ከአዳም ጀምሮ ስሙ በሕይወት መዝገብ ተጽፎ ያልተገኘ ወደ እሳት ባህር ተጣለ ይላል። እስከ መጨረሻ እስከ ነጭ ዙፋን ፍርድ ድረስ እምነታችን ሁሌ መጠበቅ አለበት። በዘመናት መካከል የሚመጡ ቸነፈሮች፣ ረሃቦች፣ መከራዎች በሙሉ ይፈትኑናል፣ እምነታችንን ይፈትኑታል። ለእግዚአብሔር ዘምረህ ቢሆን፣ ወንጌሉን ዘምረኸው፣ ሞትና ትንሣኤውን ዘምረህ ቢሆን ምንም ይመጣ ሞትም እኮ ጥቅማችን ነው ወደ ጌታ የምንሄድበት። ግን እስቲ ዛሬ ላይ በሞት ላይ ወንድ ይሁኑ እውነተኛ ወንጌል ከገባቸው። አየ ለዚህ ነው ጳውሎስ ግማሹ ባገዳ ግማሹ በሳር እምነቱን ይገነባል የሚለው ለዚህ ነው። እሳት ሲመጣ ይፈትነናል። ይህ ዘመን ቤተክርስቲያን በግሏ የምትፈተንበት ጊዜ ነው። ገና መጽሐፍ ቅዱስ ነግሮናል። ጎግ ማንጎግ የሚባል ገና ታላቁ መከራ ከፊት እየጠበቀን ነው። መች እንደሚሆን አይታወቅም። ይሄ ምልክቱ ነው። በጥቂቱ እንዲህ ከሆነ ያ የመከራ ጊዜ እንዴት ይሆን የምናልፈው? አንዱ ሲነጠቅ አንዱ ሲቀር፣ ያ የጭንቅ ጊዜ እንዴት ይሆን የምናልፈው? ታላላቆቹ ሁለቱም ነቢያት ሲነሱ፣ ያመነ የከዳም በሰይፍ ሲመታ፣ ያ ዘመን እናልፈው ይሆን? እስከ መጨረሻ የሚጸና እርሱ ይድናል ነው የሚለው የእግዚአብሔር ቃል። ኮሮና እንዲህ ካበጠረ ያ ዘመን እንዴት ነው የምናልፈው? ራእይ መጽሐፍ ትዝ ይልሃል? እንደዚህ አይነት መከራ ሆኖ የማያውቅ ያኔ ያ መከራ ሲመጣ አድንሃለሁ ይላል እግዚአብሔር። ገና ዓለም ያላየችውን መከራ ይመጣል፣ ከፊታችን አለ። ለትውልድ ምንድን ነው የምንነግራቸው? እንዲህ ተልፈስፍሰን እዚህ አፈር ላይ ከአፈር ተነሳው ከወንበር ተነሳው ብሎ ተዘምሮ የት ሊደረስ? እንዲህ ነው መጨረሻችን፣ ግድ ነው እንዲህ ሊሆን እና አይዞ አሁንም እንደገና እንደ ንስር ኃይልህን አድስ። ዛሬ የመጣ ነው እንደው እግዚአብሔር እንደሆነ የሚጠሰውን ጧፍ አያጠፋም፣ ቅጥቅጥን ሸንበቆ አይሰብርም። ጌታ ሁሌ እድልን ይሰጣል። በመከራ የሚጸና የተባረከ ነው ይላል መጽሐፍ ቅዱስ። በዚህ ሰዓት በዚህ መከራ ጽና፣ እግዚአብሔርን ፈልገው፣ እግዚአብሔርን ጠይቀው እንደገና። ምክንያቱም ሲኦል የመጨረሻ ፍርድ ስለሆነ እግዚአብሔር ሰዎች እንዲጠፉበት አይፈልግም። እንኳንስ አንተ በስሙ ተጠርተህ ራስህን የምታይበት፣ የላላ ጉልበት የሚጸናበት፣ የፈራ የደነገጠ ወደ እግዚአብሔር የሚመለስበት ሰዓት ስለሆነ አሁንም ራስህን ይበት።
እሺ እሺ እሺ
እኛ እንወድሃለን፣ አንጠላህም። እኔም እህቴ እንዳለችው ቸርቻችን ምንም ደካማ ብትሆን እንደምታውቃት ግን በዚህ በኮሮና ምክንያት ለተቸገሩ ሰዎች ያስቀመጥናትን ገንዘብ ይዤልህ መጥቼ ነው። በዚህ ጊዜ ለተቸገሩ ቅዱሳን ተብሎ የተዋጣ ብር ነው።
እሺ
ለአንዳንድ ነገር ይሆንሃል። እንወድሃለን። ፍቅራችንም ለመግለጥ እንፈልጋለን። በዛው
እሺ። እግዚአብሔር ይባርክሽ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ታናሽ እህቴ ማታ አምሽታ ቴሌቪዥን ስታይ ገብተሽ አተኝም ወይ ስላት ቴሌቪዥኑም እቃውም ልሰናበተው ዛሬ የመጨረሻውን ቲቪ ልመልከት ብላ ዛሬ እቃ ሲወጣ በዓይኔ አላይም ብላ ነው ቤት የሌለችው።
ሊያስተምርህ በዚህ ወደደ እንጂ ብዙ ነገሮች ከቤተ ክርስቲያን ነው የወጡት።
እሺ
ዘረኝነት ከቤተ ክርስቲያን፣ ፍች ከቤታችን ነው የወጣው። ሌብነት ከቤታችን ነው የወጣው። ውሸት ከቤታችን ነው የወጣው። ይሄ አደባባይ ስለወጣ ቤተ ክርስቲያን እንድትዘጋ ዘመን መጣ፣ በሯ እንዲዘጋ ማምለኪያው ቦታ። ስለዚህ ይሄ በእኛው የመጣ ነገር ስለሆነ እግዚአብሔር ይመልሰን።
አሜን አሜን።
እግዚአብሔር እንደገና አምላክ ነው፣ የምህረት አምላክ ነው።
እግዚአብሔር ይስጣችሁ። በቃ ሌላ ምንም አይደለም። የቅርብ ሰዎች አልደረሱልኝም። ያራኳችሁ የናኳችሁ ሰዎች ግን ደርሳችሁልኝ። በቃ ምንም ብለው ነገር የለኝም።
እግዚአብሔር ይባርካችሁ። ሌላ ምንም የለኝም።
እኔ ሲጀመር እቃውን አልፈልግም። ስለዚህ መጀመሪያም ቢሆን የ4 ወር የቤት ኪራይ ይጠቅመዋል በሚል 20,000 ብር አዘጋጅቼልህ ነበር። ስለዚህ ያን ልሰጥህ ተነጋግረናል፣ ከኔም ከእህቴም ጋር ተማክረናል። ስለዚህ እቃው አያስፈልገኝም። ለአንተ ትምህርት የሚሆንህ ለዘላለም የምትማርበትን ነገር በዚህ እቃ ምክንያት ልናረግ እንጂ እቃውንም አላጣጥልም።
አመሰግናለሁ። እግዚአብሔር በረዳኝ መጠን ደግሞ ገንዘብሽን እመልሳለሁ። ዘምሬ በማገኘው ገንዘብ አልልሽም። ጉድጓድ ቆፍሬም የቀን ስራም ሰርቼም ቢሆን ሰርቼ የእናንተን ገንዘብ እከፍላለሁ።
ወንድሜ የኔን ነገር ለመመለስ አትትጋ። ለምን? በመስጠት ሰው በረከት ያገኛል። መስጠት የበረከት ምንጭ ነው። ስለዚህ በሰጠው ነገር እንደገና ሌላ ስራ ሰርቼ ለፍቼ እከፍላታለሁ የሚለውን ነገር አታስብ። ምክንያቱም እኔ በረከቴ ከላይ ነው። ለአንተ ይሄን ባወጣሁበት እግዚአብሔር በብዙ እንደሚባርከኝ አውቃለሁ። ስለዚህ ይህንን ጭንቀት ውስጥህ አይግባ፣ ውስጥህ አታስቀምጠው።
አዎ እኔ ለፓስተር ሳቀነቅን የነበርኩት እኔ ክርስቶስን አልሰበኩም። አትሞትም ሲል እኔም አብሬ አትሞትም እያልኩ ዘምሬያለሁ። እግዚአብሔር ይባርክሽ የሻረግ እህቴንም እግዚአብሔር ይባርክሽ። እኔ አላቃችሁም፣ እናንተ ታቁኛላችሁ። የምታቁኝ ግን ክፋቴን ነው። ነገር ግን በቸርነት በሀፍረት መሬት እንዲውጠኝ ያደረጋችሁ እግዚአብሔር ይባርካችሁ። ሌላ ምንም የምለው ነገር የለም። ተባረኩልኝ። በቃ አቅም የለኝም። ለዚህ ወጣት ለዚህ ትውልድ ያስተማርኩት በወንጌል እንዴት መታለፍ እንዳለበት ሳይሆን ዝላይና ጭፈራ ክርስቶስ minor አድርጌ ሰበኩላቸው። እኔን መከተል የሚወድ መስቀሌን ይሸከም ዕለት ዕለት ይከተለኝ ያለው መስቀል ተሸክሞ ነው። መስቀል መከራ ነው። በዚህ ዘመን ግን ይህንን አልሰበክንም። ቀላል ነው። ዓለም እንደሚኖረው እኛ በይበልጥ መኖር እንደምንችል አድርጌ ዓለምን የሰበኩላት። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። መሪ አልደረሰልኝም፣ እናንተ ግን ደረሳችሁልኝ። ሀብት ያለው አልደረሰልኝም፣ እናንተ ድሆች ግን ካላችሁ ሰብስባችሁ ሰጣችሁ። የገሌ ቤተ ክርስቲያን ነው አላላችሁ። ነገር ግን በክርስቶስ ስላወቃችሁኝ ብቻ በበድል እንኳን አንድ ቀን ሰው ይሆናል ብላችሁ ተስፋ ሰንቃችሁ ይህንን ማድረጋችሁ በእውነት እግዚአብሔር ይባርካችሁ። ሌላ ምንም የምለው ነገር የለም።
ጌታም ስለሚወድህ ነው። ጥሩ ነው። አሁን ከፓስተሩ ጋር ያለው ሁኔታ ራሱ እንዲህ ቋንቋችሁ መደበላለቁ ራሱ ጥሩ ነው። በግላችሁ በየጎዳናችሁም ጌታን ትፈልጉታላችሁ። እሱ ነው ክርስትና፣ እሱ ነው ህይወት። ኢየሱስን በግል ማወቅ።
ችግር ተራራን ለምን እፈራለሁ? የመፍጠር አቅሜን እጠቀመዋለሁ። ቃል ስናገርበት ገለል ይልልኛል። መንፈስ ሲለኩሰኝ ተተት ያደርገኛል።
ኑ በመንፈስ ላይ እንብረር። Jesus Jesus fire fire እሳት ነክቶን የምንዘምር አዲስ ትውልድ fire fire።
ክርስቶስ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል ያለው፣ እኛ ግን ወደ ድሆች መሄድ አልፈለግንም። እሱ ብቻ አይደለም፣ እናንተ church ሁለት እግር ነጠላ ጫማ አድርጎ የሚመጣ፣ ኮንጎ ጫማ የሚያደርግ፣ አዳፋ ልብስ የሚለብስ፣ ድንኳናችሁ የተቀዳደደ ይህንን ማየት አልፈለግኩም። እኛ church ደግሞ ይሄ አልነበረም። የሚያማምሩ ሴቶች፣ ጥሩ ጥሩ መኪናዎች፣ አንገታቸው ላይ ያለው ወርቅ የሚያብረቀርቅ አልማዝ የተሸለሙ ሰዎችን ነው የምናየው። እና መድረካችንም ያምራል፣ መቀመጫውም ውረዱብኝ አይልም። ስለዚህ ክርስትናን በዚህ መልኩ ነው የተረዳሁትና እግዚአብሔር እንደገና አስፈላጊ ከሆነ ጌታን ለመቀበል ዝግጁ ነኝ። አገልግሎት የተምታታብኝ ሰው ነኝ። ስለዚህ ማንን ነው የማገለግለው? አገልግሎት ለምንድን ነው? እንደገና ፓስተሬ ሲያስነጥስ አብሬ የማስነጥስ ሰው ነኝ። በቃ ፓስተሬ ሲስቅ አብሬ ስቃለሁ። ልጆቹን ወስጄ መናፈሻ አዝናናቸዋለሁ። ሚስትየዋ ጋር ገበያ ብትልከኝ ዘንቢል ይዤ ከመሄድ ወደኋላ አልልም። Already ተገዝቻለሁ፣ ምንደኛ ሆኛለሁ። እና እግዚአብሔር
በበደልኩት ነገር እግዚአብሔር ይቅር እንዲለኝ ጸልያለሁ። እህቴን ግን ስለሰጠሽኝ ቸርነት እጅግ አድርጌ አመሰግናለሁ። ከዚህ በኋላ ገንዘብ አልፈልግም። ከዚህ በኋላ መጸለይ ብቻ ነው።
መልካም ፍቃድ ቢሆን ባለህበት ሆነን ብንጸልይ ደስ ይለኛል።
መኖር አቁሜያለሁ ብምላ ማንም አይገዛኝም ካንተ ሌላ። ተረትቻለሁኝ በፍቅር አባቴ ነህ አንተ እኔም ልጅ እኔም ልጅ እኔም ልጅ እኔም ልጅ እኔም ልጅ እኔም ልጅ እኔም ልጅ። መኖር አቁሜያለሁ በመላ ማንም አይገዛኝም ካንተ ሌላ። ተረትቻለሁኝ በፍቅር አባቴ ነህ አንተ እኔም ልጅ እኔም ልጅ እኔም ልጅ እኔም ልጅ።
በያላችሁበት ሆናችሁ የሮቦት አርት ሚኒስትሪን ፊልም የምትከታተሉ ቅዱሳን ወገኖቻችን የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ እንላለን። ባለፉት ወራቶች በሀገራችን ላይ እጅግ አስከፊ የሚባሉ ነገሮች ደርሰዋል። የኮሮና ቫይረስ አንዱ ነው። እንደገና የውስጥ ጸጥታ መደፍረስም ደግሞ ብዙ እንቅፋት ለብዙ ሰዎች ደግሞ ህልፈት ምክንያት ሆኗልና ይህንን ነገር እግዚአብሔር ከምድራችን ላይ እንዲያነሳ ሁላችንም ቅዱሳኖች የገሌ የገሌ ቤተክርስቲያን ሳንል በጌታ ፊት ሁላችንም የእግዚአብሔርን ምሕረት እንድንለምን አደራ እንላለን። ላለፉት 18 ዓመታት እንግዲህ የክርስቶስ ኢየሱስን ወንጌል በፊልሞች አማካኝነት ለእናንተ በማቅረብ ላይ እንገኛለን። እንግዲህ እስከ ዛሬ ድረስ ሲንከባለል የመጣው የፊልሞቻችን የአቀራረብ ደረጃ፣ የጥራታቸው፣ የካሜራው፣ የላይቱ፣ የኤዲቲንጉ ብዙ ሕጸጽ አለበት። እኛ ግን ታምነን የምንሰራው ሁል ጊዜ የእግዚአብሔር ቃል perfect ነው ብለን ነው እና ቃሉን አስቀድመን ይህንን ነገር ደግሞ እግዚአብሔር በወቅቱ በጊዜው ይሸፍነዋል፣ እግዚአብሔር በጊዜውና በሰዓቱ ይህንን ነገር ያስተካክለዋል ብለን ሳንሰንፍ ገና አዲስ ነገር እስኪመጣልን የተመቻቸ ነገር እስኪመጣልን አልጠበቅንም። እስካሁንም እያገለገልን እንገኛለን። እንግዲህ አሁን ዘመኑ የደረሰበት የ 4K ካሜራዎች ናቸው። የቀረጻው፣ የ editing ኦቹ፣ የአልባሳት፣ የቦታዎች ሁኔታ ሁሉ የተሻለ መሆን እንዳለበት እናምናለን እና ይህ አሁን የምትመለከቱት ፊልም እንኳን አብዛኛው ቀረጻ በስማርትፎን የተቀረጸው እና ይህ ከአቅም ውስንነት የመጣ ነውና ማለት በሞባይል እየቀረጽን አንዳንድ ቦታዎች ላይ ያልተፈቀዱ ቦታዎች ላይ ሁሉ እየገባን በተቻለን አቅም በሞባይል እየቀረጽን እንደ ፊልም ለማቅረብ ጥረት አድርገናል። ይሄ እንግዲህ የአቅም ውስንነት ስለሆነ በዚህ እንድትረዱን በጌታ ፍቅር እንጠይቃለን። አንዳንዶቻችሁ በተለያየ ጊዜ ከጎናችን ሆናችኋል። በሚያስፈልገን ነገር ረድታችሁናል። ከአልባሳት ጀምሮ የተለያዩ ነገር ልካችሁልናል እና ጌታ ኢየሱስ ክርስቶስ ይባርካችሁ። አሁንም ይሄ ድጋፋችሁ ተጠናክሮ እንዲቀጥል በጌታ ፍቅር እንጠይቃችኋለን። ያ ማለት ምንድን ነው? ሁላችንም የራሳችን ኑሮ አለን። ነገር ግን ይህ የእግዚአብሔር ስራ መሰራት ስላለበት አድካሚም ቢሆን እንግዲህ እኛ ጉልበታችንን አቅማችንን ይዘን ቀርበናል። እናንተ ደግሞ በሚያስፈልገን ነገር ከኛ ጋር እንድትሆኑ አደራ እንላችኋለን። የተሻለ ወንጌል ለመስበክ ሳይሆን የተሻለ አቀራረብ ለእናንተ ማቅረብ ስለምንፈልግ አሁን በሰራንበት ቀደም ሲል በምንሰራው አሰራር መቀጠል የለብንም እና የ editing እቃዎቻችን፣ ካሜራዎቻችን፣ የተለያዩ አልባሶቻችን፣ ብዙ ብዙ የሚያስፈልጉን ነገሮች ሁሉ ከዘመኑ ጋር መሄድ አለባቸው ብለን ስለምናምን ይህንን አገልግሎት መደገፍ የምትፈልጉ ከ screen ኑ ስር በምታገኙት ስልክ ቁጥር መደወል ትችላላችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ።